ሰላም ሰላም፣ ውድ ኢትዮጵያውያን ኤርትራውያን፣ እንኳን ደስ ያለን ደስ ያላችሁ። የህዳሴው ግድብ የረጅም ጊዜ ህልማችን፣ የሀገራችን እድገት ለውጥ ለማምጣት በብዙ ፈተና በብዙ ችግር ከብዙ ውጣ ውረድ በኋላ እዚህ ደረጃ ደርሰን ህዳሴ ግድባችን ለመመረቅ በመብቃቱ በጣም ደስ ብሎናል። እንኳን ደስ ያላችሁ። ለአዲሱም ዓመት ለ2018 እንኳን በሰላም በጤና በደስታ አደረሰና አደረሳችሁ። ደስ ብሎናል። ደስ ይበላችሁ። ኢትዮጵያ አሁንም ወደፊትም ከፍ ትበልልን። አሜን። ሰላም እናቴ፣ ማን ልበል ስምዎትን?
እሰተ ማርያም።
እሺ እሰተ ማርያም፣ ይሄ ግድብ ከረጅም ዘመናት በኋላ አሁን ግድቡ በመመረቁ ምን ተሰማዎት?
ደስታ።
እንዴት ነው ከአሁን በፊት በነበሩት አመታት ለግድቡ እንግዲህ ብዙ ውጣ ውረድና ብዙ አስተዋጽኦ ህብረተሰቡም አድርገዋል። እርስዎስ በእርስዎ በኩል ምን አይነት አስተዋጽኦ አድርገዋል ለግድቡ?
በእኔማ በኩል ተግድቡ መደሰት የተነሳ 1000 ብር ለገበያ ጠቅልሌ ይዣት ትመጣ የቦንድ ግዥ ያሰባስቡታ ያችን ለገበያ መጣኋትን ብር ጠቅልሌ ወስጄ ለግድቡ ሰጥቼ ቦንድ ገዝቼ ገበያ የምገበይባትን ስለሰጠሁ ኬሻያን ጠቅልሌ ወደ አገሬ ሂጄ እንደገና በሶስተኛው ቀን ፍራንክ አሰባስቤ ገበያ ልገበይ መጣሁ ከደስታዬ ብዛት።
ኧረ በጣም በጣም ደስ የሚል ነው። የእርስዎ ደግሞ እንዴት ይሄን ሊያደርጉ ቻሉ? የራስዎን ትካር የራስዎን ልጆችም ሊኖረዎት ይችላሉ። የልጆችዎን ጉሮሮ ዘግተው ይሄን ቦንድ ሊገዙ የቻሉት በምን ምክንያት ነው? ምን አልመው ምን አስበው ነው ለወደፊት?
ተለታዊ ጥቅም ለወደፊት ያለው እልሜ ለወደፊት ያለው እናቶችም ሆነ እኛም ሆነ ከኩራስ ጢስም ከእንጨት ጢስም ወጥተን የወደፊቱን ብርሃን ተመልክቼ ወደፊት ያለውን ብርሃን የዕለት ጥቅም ሁልጊዜ የማይሞላም የወደፊት ብርሃን ነው የሚበልጠው ብዬ።
ኧረ አመሰግናለሁ። በጣም ደስ ይላል። በጣም ደስ የሚል ራዕይ ነው። ይሄ ራዕዮትም የሰውም ህልም ተሳክቶ የሁላችንም ኢትዮጵያን ህልም ተሳክቶ በማየታችን ደስ ብሎናል። አመሰግናለሁ።
እኔም በጣም ደስ ብሎኛል። መላ ኢትዮጵያን፣ አፍሪካን እንኳን ደስ ያላችሁ። እንኳን ለዚህ ለግድብ ለዚህን ብርሃን ላየንበት 2028 2018 እንኳን እንዲህ አይነት በሰላም አደረሰን። እንኳን በሰላም አደረሳችሁ። እንኳን በደስታ ይሄን 2018 የጤና የሰላም የብልጥግና ያርግልን። ሀገራችንን ሰላም ያርግልን። ዳር ድንበሯን ይጠብቅልን። አመሰግናለሁ።
ዘመን ላይ መሆን እንዴት ደስ ይላል! የቀይ ባህር ታሪክ ሰሪ መሆን እንዴት ያለ ክብር ነው!
እረፍ፣ አታሸንፈኝም ብዬ ነበር አይደለም? እኛን አትችሉንም እኮ፣ እኛ ምን እንችላለን፣ አፋችሁን ዘግታችሁ ተቀመጡ ለማለት ነው።
ኢትዮጵያዊ መሆን እንዴት ያኮራል!
ምክርህ ያቀናኝ፣ ፍቅርህ ያሳደገኝ፣ ፍቅርህ ያሳደገኝ አባብዬ፣ ምክርህ ያቀናኝ፣ ፍቅርህ ያሳደገኝ፣ ፍቅርህ ያሳደገኝ።
ሰላም፣ ስምዎትን ማን ልበል?
ስሜ ሶስና ይባላል።
እሺ ወይዘሮ ሶስና፣ ይሄ አሁን በዛሬው ዕለት የህዳሴ ግድቡ ተመርቋል። መመረቂያ ቀን ነው እና እኛ ደስ ብሎናል። እርስዎስ ምን ተሰማዎት?
እኛም የህዳሴው ግድብ ከረጅም ጊዜ በኋላ በመመረቁ በጣም ደስታ ተሰምቶናል። በጣም ደስ ብሎናል።
እሺ፣ እንኳን ደስ ያለዎት። አሁን ከአሁን በፊት ለዚህ ለህዳሴ ግድብ መላ የኢትዮጵያ ሕዝብ ተረባረቡ በተባለበት ጊዜ የተለያየ ህብረተሰብ እንዳቅሙ አስተዋጽኦ አድርጓል ለዚህ ግድብ። እርስዎስ በዛን ጊዜ ምን አይነት አስተዋጽኦ አድርገዋል?
እኛም በጊዜ የመንግስት እኛም በጊዜ የመንግስት ሰራተኞች ስለነበርንና ባለን አቅም አስተዋጽኦ ማድረግ ስለነበረብን የወር ደመወዛችንን በመስጠት ከ5 ዓመት በኋላ ወስደናል። ግን አሁን ደግሞ በምናየው ነገር ሁሉ በጣም ተደስተናል። በጊዜው በጣም ከዚህ ከጨለማ እንጨት ከማንደድ፣ ኩራዝ ከመለኮስ ከዚህ ሁሉ እንወጣለን የሚለውን ታሳቢ አድርገን ላወጣነው አስተዋጽኦ ምንም ቅሬታ ሳይኖረን ደስተኞች ነን።
Okay፣ በጣም ደስ ይላል። እንደዚህ የተለያየ ህብረተሰባችን ይህን አስተዋጽኦ አድርጎ መንግስታችንም አፍሪካም ኢትዮጵያም አንድ ላይ ተባብሮ እጅ ለእጅ ተያይዞ እዚህ ህዳሴ ማርያም ህዳሴ ግድብ መመረቂያው ላይ በመድረሳችን ደስ ብሎናል። በዛውም ደግሞ መጪው በዓል ስለሆነ እንኳን ለ2018 የዘመን መለወጫ በዓል አደረሰዎት።
አሜን። እኛም ደግሞ እንኳን ለዚህ ለህዳሴው የምርቃን ቀን ጊዜ በሰላም አደረሰን። ለምን የረጅም ጊዜ እቅድ ስለነበር፣ የረጅም ጊዜ ስራ ስለነበር፣ ብዙ ውጣ ውረዶችና ብዙ ከፍታዎችን የማለፍ ጊዜ ስለነበረ በጣም ደስ ብሎናል። ለአዲሱም ዓመት ለኢትዮጵያውያንና ለአፍሪካውያን በሙሉ እንኳን አደረሳችሁ አደረሰን። ለህዳሴው ግድብ መመረቅ ለኢትዮጵያውያንና ለአፍሪካውያን እንኳን ደስ አለን ደስ አላችሁ።
እሺ፣ አመሰግናለሁ እናቴ።
አሜን። እግዚአብሔር ይስጥልኝ።